እንደምን ውላችኋል። ከኢትዮጵያ ቴሌቪዥን አራት ማዕዘን ዜናችን ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። በቻይና ጃንጋ ግዛት የሚገኙ ባለሀብቶች በኢትዮጵያ የኢንዱስትሪ ከተማ ለመገንባት ከፕሬዝዳንት ዶክተር ሙላቱ ተሾመ ጋር ተወያዩ። አመራሮች የሚጠበቅባቸውን ባለመወጣታቸው ምክንያት ወጣቶች በሚፈለገው ደረጃ ተጠቃሚ እንዳልሆኑ የወጣቶችና ስፖርት ሚኒስቴር አስታወቀም። በተለያዩ ምክንያቶች ከሀገር የተሰደዱ ኢትዮጵያውያን ጠቅላይ ሚኒስትር ዶክተር አብይ አህመድ ያመጧቸው ለውጦች ተከትሎ ወደ ሀገር ቤት ለመመለስ ቁርጠኛ መሆናቸውንም ገለጹ። ከእኛ ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከሰዓቱ ዜናዎች ጋር ተመስገን በየነ ነኝ። ክቡራን ተመልካቾቻችን የዜና እወጃ ሰዓቱን ባለመጠበቃችን ይቅርታ እንጠይቃለን። በቻይና ጃንጋ ግዛት የሚገኙ ባለሀብቶች በኢትዮጵያ የኢንዱስትሪ ከተማ ለመገንባት ከፕሬዝዳንት ዶክተር ሙላቱ ተሾመ ጋር ተወያዩ። የጃንጋ ከተማ ከዱከም ጋር የትማማች ከተማ ስምምነትም አድርገዋል። ፕሬዝዳንት ዶክተር ሙላቱ ተሾመ ባለሀብቶቹ ከኢትዮጵያ ለመሰማራት ያሳዩት ፍላጎት ኢትዮጵያ ከፍተኛ ድጋፍ ይኖራልም ብለዋል። ከ80 በላይ ኢንዱስትሪዎችን የያዘው የዱከም ኢስተርን ኢንዱስትሪያል ፓርክ ከቻይና ከጃንጋ ግዛት የመጡ ባለሀብቶች የተሰማሩበትም ነው። ባለሀብቶቹ ከዱከም እስከ ቢሾፍቱ የኢንዱስትሪ ከተማ ለመገንባት ማዘጋጀታቸውንም አስታውቀዋል። ለዚህም ከ8 እስከ 10 ቢሊዮን ዶላር ወጪ ለማድረግ መዘጋጀታቸውን ተናግረዋል። ዘገባው የሪፖርተራችን አዝመራው ሞሴ ነው። ከተለያዩ የሀገሪቱ ዩኒቨርሲቲዎች በከፍተኛ ማዕረግ የተመረቁ ተማሪዎች የተጀመረውን ለውጥና መነቃቃት ለማስቀጠል በሚሰማሩበት የሙያ ዘርፍ ውጤት በማስመዝገብ ረገድ ጉልህ ሚና ሊጫወቱ እንደሚገባ ተገለጸ። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ሙፈሪያት ካሚልና የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም በተገኙበት በከፍተኛ ማዕረግ ለተመረቁ ተማሪዎች የሁለቱ ምክር ቤቶች የአሰራር ስርዓትና የስልጣን ተግባራቸውን በተመለከተ ገለጻ ተደርጎላቸዋል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ሙፈሪያት ካሚል በውይይቱ ወቅት የድህነት ካባን አውልቆ ለመጣል በሚደረገው ርብርብ የከፍተኛ ትምህርት ምሩቃን ተማሪዎች አእምሯዊ ብቃት ወሳኝ ሚና እንደሚጫወት አብራርተዋል። የማዕረግ ተመራቂዎቹ በበኩላቸው ምክር ቤቶች የተሰጣቸውን ስልጣንና ኃላፊነት ተጠቅመው በአገሪቱ አንዳንድ አካባቢዎች የሚስተዋሉ ግጭቶችን፣ ከህዝቡ የሚነሱ የወሰን ማካለልና የማንነት ጥያቄዎችን እንደዚሁም የትምህርት ጥራትና የግብዓት አቅርቦትን ትኩረት ሰጥተው ሊፈትሹ እንደሚገባም ገልጿል። የማዕረግ ተመራቂዎቹ አያይዘውም በተለያዩ የስልጣን እርከን ላይ የሚገኙ ከፍተኛ አመራሮች ሙያዊ ብቃትና አፈጻጸማቸው መታየት እንዳለበት በውይይቱ ላይ አንስተዋል። የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም በበኩላቸው በተለያዩ የአገሪቱ አካባቢዎች ለተነሱት ግጭቶችና አለመግባባቶች መንስኤው በየደረጃው ያሉ አመራሮች ላይ የሚነሱ ጥያቄዎችን በወቅቱ መፍታት አለመቻላቸውና የቁርጠኝነት ማነስ መሆኑን ተናግሯል። ወይዘሮ ኬሪያ ኢብራሂም የሚስተዋሉ ዘርፈ ብዙ ችግሮችን በዘላቂነት ለመፍታት ምክር ቤቱ የአጭርና የረዥም ጊዜ እቅዶችን አውጥቶ ለመተግበር በዝግጅት ላይ እንደሚገኝም አስረድተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከ50 ዩኒቨርሲቲዎች ከተውጣጡ 3175 መምህራን ጋር ውይይት አደረጉ። ከ50 ዩኒቨርሲቲዎች ከተውጣጡ መምህራን ጋር በጠቅላይ ሚኒስትሩ የመሰብሰቢያ አዳራሽ በተካሄደው ውይይት ከተሳታፊዎች በርካታ ጥያቄዎች ለጠቅላይ ሚኒስትሩ ቀርበውላቸዋል። የትምህርት ጥራት፣ ሀገራዊ አንድነት፣ ስለ ሀገሪቱ ወቅታዊ ሁኔታ፣ ብልሹ አሰራርና ሙስና፣ አጠቃላይ የትምህርት ፖሊሲ፣ ብቃትና ስነ ምግባር ያለው ዜጋ ስለማፍራት እንዲሁም ጥናትና ምርምር ላይ ላተኮሩ ጥያቄዎች ጠቅላይ ሚኒስትር ዶክተር አብይ አህመድ ምላሽ ሰጥቷል። ከዚህ ቀደም ተገቢ ባልሆነ መንገድ ከአዲስ አበባ ዩኒቨርሲቲ ተባረው የነበሩ መምህራን ወደ ስራቸው መመለስ እንደሚችሉም ተናግሯል። በትምህርት ተቋማት ውስጥ ያሉ ብልሹ አሰራሮችና በፖለቲካ አመለካከትና በሌሎች ምክንያቶች አድሏዊ አሰራሮች እንደሚስተካከሉም በመድረኩ ላይ ተመልክቷል። መንግስት የትምህርት ጥራትን ለማረጋገጥ በከፍተኛ ተነሳሽነት እየሰራ እንደሆነና ወደፊትም ይኸው ተጠናክሮ እንደሚቀጥል ተናግረዋል። መረጃው ከጠቅላይ ሚኒስትሩ ጽሕፈት ቤት ኃላፊ አቶ ፍጹም አረጋ ትዊተር ገጽ ላይ ነው የተገኘው።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድነት የሰጡት ትኩረት የሚደነቅ መሆኑን የቤተክርስቲያኒቱ አባቶች ገለጹ። ወደ ዋሽንግተን ዲሲ ያቀናው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዑካን ቡድን በስደት ከሚገኘው ሲኖዶስ ጋር ለእርቀ ሰላም ሂደት መሳካት የመክፈቻ የጸሎት ጉባኤ አድርጓል። ንጋት በቃና።
ዲሲ ያቀናው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእርቅ ልዑካን ቡድን በስደት ከሚገኘው ሲኖዶስ ጋር ለእርቀ ሰላሙ ሂደት መሳካት የመክፈቻ የጸሎት ጉባኤ አድርጓል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድነት የሰጡት ትኩረት ከጉባኤው ተሳታፊዎች ውዳሴ አግኝቷል። ሁሉም ወገን ይህንን በጎ ሀሳብ እንዲደግፍም ተጠይቋል። ጳጳሳትና ካህናት፣ ከተለያዩ የአሜሪካ ግዛቶች የመጡ ምዕመናን እንዲሁም በአሜሪካ የኢትዮጵያ አምባሳደር ካሳ ተክለ ብርሃን በዚህ የመክፈቻ ጉባኤ ላይ ተሳታፊ ሆነዋል። በሰላሙና እርቅ ውይይት ወቅት ከራስና ከሌላ ወገን የሚመጣን ይቅርታ በመቀበል አንድ ሆኖ ወደፊት ለመሄድ የሚያስፈልገውን ሁሉ በመያዝ ኢትዮጵያ ከፍ ብላ እንድትታይ ማድረግ ይገባቸዋል። በተለይም ይህንን የእርቅ ጉዳይ ለማስፈጸም ኃላፊነት የተቀበሉ አባቶችና የእርቅ ኮሚቴ አባሎች ሁሉ የኋላችሁን ሳታዩ ወደፊት በማየት ለኦርቶዶክስ ቤተክርስቲያን ብቻ ሳይሆን ለኢትዮጵያ ትልቅ ተስፋን ለማምጣት ጥረት ማድረግ ይገባቸዋል ብለዋል አምባሳደር ካሳ። በቀጣይ ቀናትም ሊቃነ ጳጳሳትና ካህናት እንዲሁም ሽማግሌዎች ስለ ቤተክርስቲያኒቱ አንድነት በጸሎትና በውይይት እንደሚቆዩ ለማወቅ ተችሏል።
ከዚህ በኋላ የአንድነቱ መምጣት አለበት። የጠቡ ግድግዳ መፍረስ አለበት። ፖለቲከኞች እየታረቁ ነው። ደም የፈሰሰበት 70,000 ነፍስ የጠፋበት ኢትዮጵያና ኤርትራ እንኳን ችግር እንኳን ተፈቷል። ስለዚህ እኛም ከዚህ በኋላ እርቁም ባናመጣ፣ እርቁ ካልመጣ በታሪክም በሰውም በእግዚአብሔርም ዘንድ ተወቃሽ እንዳንሆን ይህ ነገር መከናወን አለበት ብለን ካህናት ይህንን ጥያቄ ዛሬ አቅርበናል። አምባሳደሩም ጥያቄ አቅርበዋል። ምዕመናንም ተወክለው በዶክተር ነጋ አማካኝነት ጥያቄ አቅርበዋል። አባቶቻችን ሰምተዋል። በዚህ ድርድር ውስጥ የመጨረሻውን ነገር እንደሚያሰሙን እምነታችን ነው። እግዚአብሔር ሁላችንንም ይርዳን ያግዘን።
እግዚአብሔር ለዛ ፍጻሜ እንዲያደርስና ጥልን በመስቀሉ የገደለ አምላክ፣ ጥል የተባለ ዲያብሎስን፣ መከፋፈልን፣ መለያየትን የገደለ አምላካችን ልዑል እግዚአብሔር መለያየትን አርቆ ፍቅርን እንደሚያሰፍን እጅግ ባለሙሉ ተስፈኞች ነን። እግዚአብሔርን እንዲያሳካልን፣ እግዚአብሔር ሀገራችንና የቤተክርስቲያናችን ትንሣኤ እንዲያሳየን ከልብ እንመኛለን።
እኛም እንግዲህ እኔም እንደ ሃይማኖት አባትነቴ ቤተክርስቲያን የምትሰብከው ፍቅርን ነው፣ ሰላምን ነው፣ አንድነትን ነው። ፍቅርን፣ ሰላምን፣ አንድነትን የሚሰብክ ደግሞ መሪ በሚገኝበት ጊዜ ሁላችንም እሱን ልንመስለው ልናግዘው ያስፈልጋል።
ንጋት በቃና፣ ዋሽንግተን ዲሲ።
በተያያዘ ዜና ከአሜሪካ ዋሽንግተን ዲሲ የሚገኙ ኢትዮጵያውያንና ኤርትራውያን የወንጌል አማኞች ለሁለቱ ሀገራት በተደረሰው የሰላም ስምምነት የጋራ ጸሎት በማድረግ ምስጋና አቀረቡ። ዓለም አቀፍ የኢትዮጵያ ወንጌላውያን ቤተክርስቲያን ለሁለቱ ሀገራት ሰላም ስትጸልይ መቆየቷም ተገልጿል። ንጋት በቃና።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ በኢትዮጵያ እየታየ ላለው ለውጥ በተለይም በኢትዮጵያና በኤርትራ መካከል ስለተደረሰው የሰላም ስምምነት በዋሽንግተን ዲሲ፣ በሜሪላንድና በቨርጂኒያ የሚገኙ ኢትዮጵያውያንና ኤርትራውያን የወንጌል አማኞች በዋሽንግተን ዲሲ የዓለም አቀፍ የኢትዮጵያ ቤተክርስቲያን በመሰባሰብ ምስጋና አቅርበዋል። ዶክተር አብይ አህመድ ይዘውት የመጡት የፍቅርና የሰላም የይቅርታ መልእክት የማይወድቅና አሸናፊ ነው ያሉት የዓለም አቀፍ የኢትዮጵያ ወንጌላዊት ቤተክርስቲያን senior pastor ሀንፈሬ አሊጋዝ ቤተክርስቲያኒቷም ላለፉት 2 አስርት ዓመታት በኢትዮጵያና በኤርትራ መካከል በነበረው አለመግባባት ለተለያየው ሕዝብ ያለማቋረጥ ትጸልይ እንደነበር አስታውሰዋል።
በየእሁዱ ሁለት ጊዜ፣ በ service ኣችን ሁለት ነው፣ ሁለት ጊዜ ስለ ኤርትራና ስለ ኢትዮጵያ ሳልጸልይ የቀረሁበት ጊዜ ነው። ከዛም በላይ ደግሞ ብዙ ጊዜ በጾምና በጸሎት ስለ ሁለቱ አገሮች ብዙ ጊዜ ጸልየናል።
ለዓመታት ተራርቆ የቆየ ወንድማማች ሕዝብ መልሶ አንድ ሲሆን በዓይናችን ስላየን ደስ ብሎናል ያሉት ምዕመናን የዘንባባ ዝንጣፊ በመያዝ የሰላም ዋጋ ከምንም እንደሚበልጥ አሳይተዋል።
ለእኔ ግን በጣም ልዩ የሚያደርገው ምንድን ነው? ተወልጄ ያደግኩት ኢትዮጵያ ውስጥ ነው።
እና ወደ ኤርትራ ሄጃለሁ። ከዛም በኋላ ያው ከእሱ ጋር ኖር ነበር። ታናሽ እህቴም ከእሱ አብረን ነበር የምንኖረው። ማዘራችን ብቻዋን ቀረች። እኔ ከዛም በኋላ 2011 ከኤርትራ ስወጣ እሷን የማይበት አጋጣሚ ተፈጥሮ ሄጄ አይቻት ነበር ከ14 ዓመት በኋላ። እህቴም ከ18 ዓመት በኋላ አይታታለች። አባታችን ደግሞ ያው ከ21 ዓመት በኋላ የዛሬ 2 ሳምንት 3 ሳምንት እሷ ማየት ችለዋል። ለመናገርም ይከብደኛል። እሺ አሁን እያወራ በጣም ማለት የደስታ ብቻ ሳይሆን ያለፍንባቸውን ጊዜ ሳስባቸው ለእኔ ቀላል አልነበረም። አሁን ከእሷ ጋር ሲገናኙ ማየት ለእኔ በጣም ትልቅ ነገር ነው እና ለእኔ ጠለቅ ያለ ትርጉም አለው።
ከዋሽንግተን ዲሲና አካባቢዋ ካሉ የተለያዩ የወንጌላዊ አብያተ ክርስቲያናት የተውጣጡ መሪዎች እኛም ህብረታችንን በማሳየት የዶክተር አብይ አህመድን ራዕይ እንደግፋለን፣ ተደምረናልን ብለዋል።
አንዱን አመስግነን ሳንጨርስ ሌላው፣ አንዱን አመስግነን ሳንጨርስ ሌላው እየሆነብን ያለው፣ በተለይ ደግሞ አሁን ለብዙ ዘመን ሕዝብ ያለቀሰበትን፣ እንደተዋደድን እንደተነፋፈቅን፣ የኔ ጓደኛዬ የኦሮሞ ብሔረሰብ ባለቤቱ ደግሞ ኤርትራዊ ነች። አንደኛ ሚዜያቸው ነበርኩ። ያለቀስነውን ለቅሶ አስታውሳለሁ። ሰርጋቸው እንኳን እንዳይካሄድ ግን ተጋብተው ልጅ ወልደው እዚህ ነው የኖሩትና እንዲህ አይነት ታሪኮች በየቤቱ አሉ። ኤርትራና ኢትዮጵያ ተለያይተው የሚለያዩ ሀገሮች አይደሉምና እግዚአብሔር ያንን ሁሉ ጠብና ጥላቻ አስወግዶ የፍቅርና የይቅርታ ስብከት እየሰማን ነው። ጥቅስ ሳይጠቀስ አየሩ ላይ የእግዚአብሔር ቃል ነው እየተሰበከ ያለው በመሪዎቻችን። ስለዚህ በኤርትራና በኢትዮጵያ መካከል ስለተደረገው እርቅ እጅግ በጣም ደስተኞች ነው።
ኢትዮጵያ በፖለቲካ፣ በኢኮኖሚና በማህበራዊ መስኮች በተወጠረችበት ጊዜያት የወንጌል አማኞች በጸሎትና በምልጃ ልመናችንን እንዳላቋረጥን ሁሉ አሁንም ጥረታችንን አጠናክረን እንቀጥላለን ብለዋል። በጸሎትና በተግባር የምንችለውን ሁሉ ለማድረግ ቃል እንገባለን። በተጨማሪም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እና ልዑካናቸው ወደ አሜሪካ የሚያደርጉት ጉዞ የተሳካ እንዲሆን የድርሻችንን እንወጣለን ብለዋል በአቋም መግለጫቸው። ንጋት በቃና፣ ዋሽንግተን ዲሲ።
ሰበር ዜና። ለኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድና ለኤርትራው ፕሬዝዳንት ኢሳያስ አፈወርቂ በተባበሩት አረብ ኤሚሬቶች የአገሪቱ ከፍተኛ የኒሻን ሽልማት ተበረከተላቸው። ሁለቱ ሀገሮች የሰላም ስምምነት ላይ በመድረሳቸውና የሀገራቱ ሰላምም ለሁለቱ ሀገሮችና ሕዝቦች ብቻም ሳይሆን ለአፍሪካም ሆነ ለመካከለኛው ምስራቅ ሰላም መረጋጋት ትልቅ አስተዋጽኦ ያለው በመሆኑና ለዚህም የሁለቱ መሪዎች አስተዋጽኦ ከፍተኛ በመሆኑ ነው የላቀ ምስጋናና የክብር የኒሻን ሽልማቱ በተባበሩት አረብ ኤምሬትስ ንጉስ ልዑል አልጋ ወራሽ ሼህ መሐመድ ቢን ዛይድ የተበረከተላቸው። የሳውዲው ንጉስም ሁለቱ ሀገራት የሰላም ስምምነት መድረሳቸው እንዲሁም በቀጠናው ለተፈጠረው የሰላምና መረጋጋት ተስፋ ትልቅ አድናቆት እንዳላቸው ገልጸዋል። ኢትዮጵያና ኤርትራ የሁለትዮሽ ግንኙነታቸውን ለማጠናከር ያበረከቱ አስተዋጽኦ የላቀ በመሆኑና እውቅናና የክብር ኒሻኑ የተበረከተላቸው ብለዋል። መረጃው ከመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው የተገኘው። ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ የተላለፈ የሚገኘው አራት ማዕዘን ዜና እንደቀጠለ ነው። ቀደም ሲል በአነሳነው የመጀመሪያው አካባቢ ዜና ላይ ከተለያዩ የሀገሪቱ ዩኒቨርሲቲዎች በከፍተኛ ማዕረግ የተመረቁ ተማሪዎች የተጀመረውን ለውጥና መነቃቃት ለማስቀጠል በሚሰማሩበት የሙያ ዘርፍ ውጤት በማስመዝገብ ረገድ ጉልህ ሚና ሊጫወቱ እንደሚገባ ከሕዝብ ተወካዮች ምክር ቤት አፈ ጉባኤና ከፌዴሬሽን ምክር ቤት አፈ ጉባኤ የተነገረ ነገር ነበር። ይህንኑ በተመለከተ ደግሞ ተጨማሪ መረጃ እንዲሰጡን የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ እዚህ ስቱዲዮ ተገኝተዋል። ከእሳቸው ጋር ቆይታ አደርጋለሁ። እንኳን ደህና መጡ ዶክተር ጥላዬ።
እንኳን ደህና ቆያችሁ።
ስራ ጥሩ ነው?
ጥሩ ነው።
መልካም። እንግዲህ ያው በትላንትናው ዕለት የጎልድ ተሸላሚዎች ወይም የወርቅ ተሸላሚ ተመራቂ ተማሪዎች መርሃ ግብር ተጀምሯል። በጠቅላይ ሚኒስትሩ የሚመራ ከሕዝብ ተወካዮችና ከፌዴሬሽን ምክር ቤት ጋር ደግሞ ከከፍተኛ የመንግስት ባለስልጣናት ጋር ተገናኝተው ሲወያዩ ነበረ። እነዚህ ተማሪዎች ከከፍተኛ የመንግስት የስራ ኃላፊዎች ጋር ተገናኝተው እንደዚህ አይነት ግንኙነት መፍጠራቸው በአጠቃላይ በትምህርት ሂደቱ ላይ ምንድነው የሚኖረው ፋይዳ ብሎ መናገር ይቻላል?
በመጀመሪያ አመሰግናለሁ። ከተማሪዎቹ ብቻ ሳይሆን ክቡር ጠቅላይ ሚኒስትሩ ጠዋት 3175 የሚሆኑ የሀገራችን ዩኒቨርሲቲ መምህራንን ከሀገሪቱ ካሉት ከፍተኛ ትምህርት ተቋማት 10%ቱንም ሲያወያዩቸው ነው የነበር። በሀገሪቱ አጠቃላይ የፖለቲካ፣ ማህበራዊና ኢኮኖሚያዊ እንቅስቃሴ ጥያቄዎችን አቅርበው ሲያወያዩ መልስ ሲሰጣቸው ነው የነበረው በጠዋት ፕሮግራሙ። ከሰዓት በኋላ ደግሞ በመንግስት እና በግል አራት ዩኒቨርሲቲዎች በ2010 የትምህርት ዘመን ትምህርታቸውን ያጠናቀቁ ወደ 375 የሚሆኑ gold medalist ወይም ደግሞ የወርቅ ሜዳሊያ ተሸላሚ ተማሪዎች፣ ከዛ ውስጥ አንድ ሶስተኛዎቹ ሴቶቹ የሚሆኑ ተማሪዎችን ክቡር ጠቅላይ ሚኒስትሩ አግኝተው አወያይተዋቸዋል። ለተማሪዎቹም ያወያዩቸው አንደኛ በሀገራቸው ጉዳይ ላይ ኃላፊነት ወስደው የብቁ ዜጋ ሆነው ታች በገጠሩ አካባቢ በታችኛው የህብረተሰብ ክፍል ተገኝተው እንዲያወያዩ፣ እንዲሰሩ፣ ሀገራቸውን እንዲለውጡ፣ በተለወጠ አስተሳሰብ እንዲሰሩ ተሞክሯቸውን የራሳቸውንም የሌሎችንም ከታች ከዝቅተኛ የቀበሌው መዋቅር ስራ ጀምረው እስከ ሚኒስትር ድረስ የደረሱ ሰዎች እንደ role model በማንሳት ለወጣቶቹ ሀሳባቸውን አካፍለዋቸዋል። በመጨረሻም ተማሪዎቹ በጣም ጥሩ ጥሩ ጥያቄዎችን ክቡር ጠቅላይ ሚኒስትሩን ጠይቀዋል። በሀገሪቱ የኢኮኖሚ ጉዳይ ላይ የሀገሪቱ ኢኮኖሚ የየትኛውን የህብረተሰብ ክፍል ነው የሚጠቅመው፣ ልማት እድገት እንዴት እየተፋጠነ ነው፣ በአጠቃላይ በመልካም አስተዳደርም በራሳቸው በትምህርት ጥራት ጉዳይ ላይም በአካል ጉዳተኞች ላይም መሰረታዊ የሆኑ ጥያቄዎችን ለአጭር ጊዜ ተማሪዎቹ ከሰዓት በኋላ ከክቡር ጠቅላይ ሚኒስትሩ ጋር ውይይት ያደረጉበት ነው። ለቀጣይም እንደ ተጽዕኖ ይኖረዋል ለተባለው እንግዲህ እነኚህ ተማሪዎች ወይ 3 ዓመት ወይ 4 ዓመት፣ 5፣ 6 ዓመት እንደየፕሮግራሙ በየዩኒቨርሲቲያቸው ሲቆዩ በትምህርታቸውም በትጋትና በብቃት የተከታተሉና ለወደፊትም መልካም ሕይወት ያላቸው መሆኑን በመንግስት ደረጃ እውቅና የሚሰጣቸው መሆኑን፣ ቀጣይም ደግሞ የማበረታቻ ፕሮግራሞች፣ የትምህርት እድሎች፣ የስኮላርሽፕ ፕሮግራሞች ያሉ መሆኑን ስለተገለጸላቸው ሌሎች ተማሪዎችም በትምህርታቸው ላይ አተኩረው እንዲሰሩና ራሳቸውን ቀጣይነት ባለው መንገድ እንዲያበቁ መልካም ተሞክሮ ሆኗል ብዬ ነው ማየው። በተለይ ከሰዓት በኋላ ስለሆነ የተማሪዎችን ጉዳይ ጠየቀኝ።
መልካም፣ ወደ መምህራኑ ልመለስና እንግዲህ እርስዎም እንዳሉት 3175 ከተለያዩ የሀገሪቱ ዩኒቨርሲቲዎች ከተውጣጡ መምህራን ጋር ውይይት አድርገዋልና ይህ የጠቅላይ ሚኒስትሩ ከምሁራኑ ጋር ያደረጉት ውይይት በመማር ማስተማር ሂደትም ይሁን እንደገና ደግሞ ችግር ፈቺና እንደዚሁም በምርምር ላይ የተመሰረተ ስራ ምሁራኑ እንዲሰሩም ምን ግብዓት ይሆናቸዋል ብሎ መናገር ይቻላል?
በመጀመሪያ ላነሳ የምፈልገው መምህራኑ ምን አነሱ ለክቡር ጠቅላይ ሚኒስትሩ ነው። በጣም በመምህራን ስለሆኑ 3175 ልክ 2 ሰዓት ላይ ሁሉም ገብተው አዳራሹ ላይ እንትን ብለዋል። መምህር ስለሆኑ ፕሮግራም በጣም በጣም በሚገርም ሁኔታ ነው።
የሰዓት ጉዳይ
2 ሰዓት ተኩል ክቡር ጠቅላይ ሚኒስትሩና 3175 መምህራን ፊት ለፊት ነው የተገናኙ። በዚህ አጋጣሚ ትምህርት ሚኒስቴር ነኝና መምህራኑን በሰዓት አክባሪነታቸው ለማመስገን እፈልጋለሁ።
መልካም።
በመቀጠልም በቀጥታ ፕሮግራሙ ከተከፈተ በኋላ ጥያቄ እድል ነው የተሰጣቸው። መምህራኑ በሀገሪቱ የአጠቃላይ ፖለቲካ ጉዳዮች ላይ የምንከተለው የፖለቲካ ርዕዮተ ዓለም ለውጥ አለው ወይ? እርስዎ ወደ ጠቅላይ ሚኒስትርነት ከመጡ በኋላ እያራመዱት ያለ የመደመር ፖሊሲ ፍልስፍናው ምንድን ነው? ትንተናው ምንድን ነው? ይህንን ፍልስፍና እንዴት ነው የከፍተኛ አመራሩ እስከታች እስከ ህብረተሰቡ የሚረዳው? በኢትዮ ኤርትራ ጉዳይስ የተጀመረው መልካም ነገሩን በጣም እያጎሉ ዘለቄታዊ የሆነ የህዝብ ለህዝብ ግንኙነትና እርስ በርሳችን ተፈቃቅረን ተዋደን ህብረተሰቡም እርስ በርስ ተሳስሮ ባላለቁ ጉዳዮች እንዴት ማለቅ እንዳለባቸውም አንስተዋል። ከዚህ በተጨማሪ ደግሞ በሀገሪቱ ውስጥ አሁን ባለው በሙስና ጉዳይ ላይ፣ በመልካም አስተዳደር ችግሮች ላይ፣ በራሳቸው በዩኒቨርሲቲ ውስጥ ባለው የመንግስት ሀብትና ንብረት አስተዳደርና በግዢ ላይ ያሉ ችግሮችንም አንስተዋል። ከዚህ በተጨማሪ ደግሞ በተለያዩ የሀገራችን አካባቢ እየተከሰቱ ባሉ ግጭቶችና ግጭቶቹ መፍትሄ ሊሰጣቸው እንደሚገቡ፣ በትክክልም ደግሞ አንዳንድ አካባቢ አመራሩ መቀየር አለበት፣ የተለወጠ አመራር መኖር መቻል አለበት ብለው ግልጽ ሀሳባቸውን አንስተዋል፣ ፖለቲካዊ በሆነ ጉዳይ ላይ። ከዛም አልፈው ኢህአዴግ እንዴት ነው የሚቀጥለው? ጉባኤውን ያካሂዳሉ ወይ? መቼ ነው የሚያካሂደው? እስከዚህ ድረስ ገባ ያሉ ጥያቄዎችን ለማንሳት ሞክረዋል። ከሀገሪቱ የፖለቲካ ጉዳዮች ባሻገር ደግሞ በምርምር ጉዳይ በራሳቸው ተልዕኮ በተመለከተ የምርምርን ጉዳይ joint የሆነ ወይም የተቀናጀ ምርምር የሚካሄድበትን ሀገራችን መለወጥ እንዳለብን፣ በተለይም ደግሞ በግብርናው ክፍለ ኢኮኖሚ ላይ ነው የተነሳው።
እሱ ላይ እናተኩር።
እንዴት አድርገን የተሳለጡ ታላላቅ ፕሮጀክቶች ተተግብረው ሀገሪቱ መለወጥ በሚገባት ጉዳይ ላይም ሀሳባቸውን አንስተው የጠቅላይ ሚኒስትሩን ሀሳብም ጠይቀው ነበር። አብዛኛው ጥያቄዎች ደግሞ የሚያተኩሩት በመማር ማስተማር ሂደት ነው። በትምህርት ጥራት ጉዳዮች ላይ፣ በተማሪዎች ስነ ምግባር ላይ፣ በስርዓተ ትምህርት ይዘት ላይ፣ በመምህራን ሙያዊ ብቃትና ስልጠና ጉዳይ ላይ፣ ከሁሉም በላይ ደግሞ የትምህርት ጥራትን ለማስጠበቅ የዩኒቨርሲቲዎቹ አካባቢ የመማር ማስተማር ሂደቱን በተግባር ለማስተማር የመሰረተ ልማት ማለት በእኛ context የላቦራቶሪ ወርክሾፖች፣ እነዚህ ተማሪዎችን በተግባር የሚማሩባቸው ጉዳዮች ላይ፣ አካል ጉዳተኞችም ደግሞ ከአካል ጉዳተኞች ዩኒቨርሲቲዎች ምቹ ሁኔታ ከመሆናቸውና ካለመሆናቸው ከሚሰጣቸው አገልግሎት ጋር በተያያዘ በአጠቃላይ በትምህርት ጥራት ላይ መጠነ ሰፊ የሆነ ጥያቄ አንስተዋል።
በአጠቃላይ የተማሪዎቹም የወርቅ ተመራቂዎቹም እንደገና ደግሞ የዩኒቨርሲቲ መምህራኑም ከጠቅላይ ሚኒስትሩና ከዚህ ከፍተኛ ኃላፊዎች ጋር የነበራቸውን ግንኙነት እንዴት ብለን ማጠቃለል እንችላለን? የነበረው መድረክን
መድረኩ አንደኛ ነፃ ነበረ። ሁለተኛ ሀሳባቸውን በስፋት ያንሸራሸሩበት ነው። ምንም እንኳን የግማሽ ተማሪዎችም መምህራኑም።
አዎ።
ሁለተኛ በሀገሪቱ ከክቡር ጠቅላይ ሚኒስትሩ በግልጽ ውይይት ያገኙበት ምላሽ ያገኙበት ነበረ። ሶስተኛ ከዚህ በፊት ባለፉት ዓመታት ከአዲስ አበባ ዩኒቨርሲቲ የተሰናበቱ ምሁራን ወደ ስራቸው በመደመር ፖሊሲ የአካዳሚክ ነጻነታቸውን ተጠቅመው በሀገሪቱ የፖለቲካ ጉዳይ ላይ ጥያቄ በማንሳታቸው ከዩኒቨርሲቲ የተሰናበቱ ወደ 42 የሚሆኑ ምሁራን ይቅርታ ተጠይቀው እንዲመለሱ ምላሽም የተሰጠበት መድረክ ስለነበረ ስለዚህ መምህራን በጣም የተደሰቱበት እኛም ደስ ያለን መድረክ ነበር ማለት ነው።
ስለዚህ በአጠቃላይ ዶክተር እሺ፣
በመጨረሻ ግን አንድ ላስተላልፈው የምፈልግ በትምህርት ጥራት ዙሪያ በትምህርት ተገቢነት ዙሪያ ያነሱትን ጥያቄ አሁን ሀገሪቱ እየሰራች ያለችውና እየተዘጋጀንበት ያለ የትምህርትና ስልጠና ፍኖተ ካርታ የሚቀጥሉት 15 ዓመታት የኢትዮጵያ ትምህርትና ስልጠና ወደ የት እንደሚሄድ የሚደረጉ ለውጦች ላይ እሱ ጉዳይ ላይ ሰነዱ ተጠናቋል፣ ጥናቱ ተጠናቋል። በቀጣይ ውይይት እንደሚደረግና ብዙ ጥያቄዎች በዛ መልስ እንደሚሰጣቸው እነሱም ኃላፊነት ወስደው የፍኖተ ካርታውን ትግበራ ተልዕኮ የወሰዱበት፣ በመደመር ፖሊሲ ላይም መደመር ምን ማለት ነው beyond the arithmetic ከሂሳብ እንትኑ በተጨማሪ ፍልስፍናውን እንዲጽፉበት የተሻለ በመደመር ፍልስፍና ላይ ጽፎ የመጣ ዩኒቨርሲቲ ምርጥ paper ሆኖ ለሀገሪቱም የማወያ ሰነድ እንደሚሆን ኃላፊነት ጭምር የወሰዱበት ጥሩ መግባባት የተፈጠረበት መድረክ ነው ብሎ መውሰድ ይቻላል።
መልካም እንግዲህ ይህ መድረክ የትምህርት ሚኒስቴር ከጠቅላይ ሚኒስትር ጽሕፈት ቤት ጋር በጋራ ነው ያዘጋጀው። ለዛም ነው እርስዎን የጋበዝነው። ዶክተር ጥላዬ ጌቴ የትምህርት ሚኒስትር፣ ለሀሳቦም ለጊዜውም በተመልካቾች ስም አመሰግናለሁ።
እኔም አመሰግናለሁ።
በኦሮሚያና ኢትዮጵያ ሶማሌ ክልል አዋሳኝ በሆኑት የጭናክሰንና ቱሉ ጉሌድ ወረዳዎች የተከሰተው ግጭት እስካሁን መረጋጋት አለመቻሉን ተጎጂዎች ተናገሩ። በስፍራው የተሰማራው የሀገር መከላከያ ሰራዊት በበኩሉ ግጭቱን ለማስቆም ከህዝቡም ባለፈ የሁለቱ ክልሎች መንግስታት በትኩረት ሊሰሩ ይገባል ብሏል። ዮሐንስ ፍስሐ።
የኢትዮጵያ ሶማሌና የኦሮሚያ ክልል ከሚዋሰኑባቸው በርካታ አካባቢዎች መካከል የምስራቅ ሐረርጌና የፋፋን ዞኖች ተጠቃሽ ናቸው። በኦሮሚያ ክልል ምስራቅ ሐረርጌ ዞን ጭናቅሰን ወረዳና የኢትዮጵያ ሶማሌ ክልል ፋፋን ዞን ቱሉ ጉሌድ ወረዳ ደግሞ የሁለቱ ክልል ሕዝቦች በጋራ ለረዥም ዓመታት ተዋልደው ጭምር የሚኖሩባቸው አካባቢዎች ናቸው። ነገር ግን ባለፉት ቅርብ ጊዜያት በሁለቱ ክልል አዋሳኝ ወረዳዎች ላይ የተከሰተው ግጭት የሰው ሕይወት አጥፍቷል፣ የንብረት ጉዳትም አድርሷል። በርካታ ዜጎችም ከቀያቸው እንዲፈናቀሉ ምክንያት ሆኗል። ይህንን ተከትሎ ኢቲቪ ችግሮች ተከስተዋል በተባሉባቸው ስፍራዎች ተዘዋውሮ ተመልክተዋል። በዚህም መሰረት በኦሮሚያ ክልል ጭናቅሰን ወረዳ ካሉት 49 ቀበሌዎች የተወሰኑትን እንዲሁም በኢትዮጵያ ሶማሌ ክልል ቱሉ ጉሌድ ወረዳ ካሉት 120 ቀበሌዎች በከፊል ተዘዋውረን ተጎጂዎቹን አናግረናል።
Inta anigu meesha dadka ku heshay annaga shacab ahaan marka la eego.
አሁን እኛ 3 ዓመት ችግር ላይ ነበርን። ከ3ቱ ዓመት አንደኛው ዓመት ግጭቱ ትንሽ ነበር። ሁለተኛው ዓመት ላይ ግን ኃይለኛ ግጭት ነው የነበረው። አሁን ከኛ ቀበሌ በአንድ ቀን 700 ፍየሎች ተወስዷል። ሌላ እህላችንና ንብረታችን ተወርሰዋል። በዚህ ግጭት የቆሰሉ ወደ ከተማ ገብተዋል። ብዙ ሰዎች ደግሞ ሞተዋል። እናም ብዙ ችግር ነው የደረሰብን።
Ilmoo.
እኛ ከቀያችን ተፈናቅለን ነው ወደዚህ ቦታ የመጣ ነው። ይህች የያዝኳትን ሕፃን ልጅ የወለድኳት ሜዳ ላይ ነው። ድሮ ሁለታችንም አብረን በፍቅር ነው ስንኖር የነበረው። አሁን እንደዚህ መሆናችን ያሳዝናል።
ይህም ድርጊት በፍጹም መቆም አለበት።
Cufa manneen keenyaas ni guban, mishingaa keenyaas akka facaafannetti horiitti galanii.
ቤታችን በሙሉ ተቃጥሏል። የዘራነው ማሽላ ሙሉ በሙሉ ወድሟል። የሰው ሕይወትም ጠፍቷል። መከላከያ ከገባ በኋላ በጥቂቱም ቢሆን አሁን ሰላም አግኝተናል። የጸጥታ ኃይል ከዚህ ከተነሳ ግን አሁንም መልሰን ስጋት ላይ እንወድቃለን።
ሕይወትና ንብረት ላይ ከፍተኛ ጉዳት እያደረሰ ያለውን ይህንን ግጭት መነሻውና የችግሩን እልባት በተመለከተ የሁለቱንም ወረዳዎች ጸጥታ ኃላፊዎች አናግረናል።
Girii fi jaarsoo.
የጃርሶም ሆነ የገሪ ጎሳ አባላት አይደሉም ይህንን ጥፋት እየፈጸሙ ያሉት። ይልቁንም ይህ ጥፋት እየተፈጸመ ያለው ከጀርባ በሚንቀሳቀሱ ሌላ አካላት አማካኝነት ነው። ያም ቢሆን ግን ከሁለቱም ወገን እየተጎዳ ያለው ምንም የማያውቀው ንጹሕ ሰው ነው።
እዚህ አንድ ላይ የሚኖሩት ሰላም ፈላጊ ህዝብና ሰላም የማይፈልገው ኃይል ነው ህዝቡ እየበጠበጠ ያለው። የዚህ ነዋሪም አይደለም፣ ከሌላ ቦታ የመጡ ናቸው። ህዝቡ እየበጠበጠ ያለው ይሄን ህይወቱም ጠፍቷል። ንብረትም ምንድነው አለ ምንም ንብረት የቀራባቸው የለም። ሁለቱም እዛም ንብረት ተወደመ፣ እዚህም ወድሟል። ምንድነው ሌላ ተልእኮ ያለው ነገር ነው እዚህ እየበጠበጠ ያሉት።
በደቡብ ምስራቅ እዝ የ13ኛ ክፍለ ጦር የሰው ሀብት አመራር ቡድን መሪ ኮሎኔል ተክላይ ገብረ ገርግስ በበኩላቸው በአካባቢው የተከሰተውን ችግር ለመፍታት የጸጥታ አስከባሪ አካላት ቢሰማሩም ችግሩ ተለዋዋጭ መልክ ያለው በመሆኑ እስካሁን ማስቆም አልተቻለም ይላሉ።
ከሳምንት በፊት 5-6 ቀን በፊት ቅድም እንዳልኩት ከሶማሌ ከግሪ ጎሳና ከጃርሶ ከኦሮሚያ ከጭናክሰን ወረዳ 15 15 አድርገን አስማማን። ከተስማም በኋላ ከዚህ በፊት ግድያ የፈጸሙ ሰዎች አሉ፣ ከእናንተ ጎሳ ያሉ ሰዎች አውጡልኝ ብሎ ከግሪዎች ለጃርሶዎች ተነገሩና እሺ የተኮሱ ሰዎች አጣርተን እናቀርባለን የሚል ሀሳብ ይዞ ነበር። ይህን ሀሳብ ይዞ ሊያጣሩ ፕሮግራም ይዞ ነበር። ከትናንትና ወዲያ ፕሮግራም በያዙበት በዚህ ለመጣራ እንደገና ተኩስ ነው የተነሳ። ተኩስ ተነሳና ከጃርሶ ከሶማሌ ከኦሮሚያ ከጃርሶ ወደ 4 የሞተ ወደ 2 የቆሰለ ወደ 6 አካባቢ ክሳራ አጋጥመዋል። ከሶማሊያ ከግሪ ደግሞ 2 የሞተ 2 የቆሰለ ተመሳሳይ አጋጥመዋል። አሁንም አልቆመም ነው። በዚህ መቀጠል ግን ወደ ባሰ እልቂት ሊያስከትል ይችላል። እኛ ግን ስራችን እየቀጠል ነው። ትናንትና ትንሽ ጋብ ብሎ ውሎ ነበረ። ዛሬ ሊቀጥል ይችላል፣ ነገ ሊቀጥል ይችላል። እየተቀያየረ ነው ያለው ሁኔታውና ቁመዋል ለማለት ግን አይቻልም።
ችግሩ እንዲቆምና ሰላም ለማውረድ ካስፈለገ ሁሉም የሚመለከታቸው ባለድርሻ አካላት በሰከነ መልኩ ሊመክሩበት ይገባልም ብለዋል።
ማህበረሰቡ ራሱ ሰላም እንዲመጣ ሁለቱም ማህበረሰብ በትክክል መስራት አለባቸው። ግን ደግሞ እነሱም ክልሎችም በገቡበት ቃል መሰረት ዞን መስተዳድር፣ ወረዳ መስተዳድር እስከ ቀበሌ ያለ መስተዳደራቸው በትክክል እየሰሩ ነው መፈተሽ ያለባቸው። ከሽማግሌዎች ጎን ከመከላከያ ጎን ሆኖ እንዲሰሩ፣ ይሄ ከየአካባቢው ያለ ወደ ሰራዊት የሚተኮስ ያለ መሳሪያም የማቆም ስራ እንዲሰሩ ትልቅ ስራ ይጠይቅባቸዋል። እኛ ግን ያው እንሰራዋለን ስራ ግን አጠናክረን ህዝቡና መስተዳደር አካላት ግን በዚህ እንዲያግዙ ነው መልእክታችን የምናስተላልፍ።
በጭናክሰንና ቱሉ ጉሌድ ወረዳዎች የተከሰተው ግጭት አሁንም በሁለቱም በኩል ለዜጎች ሕይወት መጥፋትና ከቀያቸው መፈናቀል ምክንያት መሆኑን ቀጥሏል። ይህ ችግር እንዲቆም ደግሞ የሁለቱ ክልል መንግስታት በመነጋገር እልባት ሊሰጡም ይገባል።
የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ምክር ቤት አቶ ሚሊዮን ማቴዎስን የክልሉ ርዕሰ መስተዳድር አድርጎ ሾመ። ምክር ቤቱ አምስተኛ ዙር ሶስተኛ የስራ ዘመን ሰባተኛ መደበኛ ጉባኤውን በማካሄድ ላይ የሚገኝ ሲሆን ለ2011 በጀት ዓመትም 37.9 ቢሊዮን ብር የክልሉ ዓመታዊ በጀት አድርጎ አጽድቋል። በሀገሪቱ የተለያዩ ቦታዎች በተፈጠሩ ግጭቶች ሕይወታቸውን ላጡና አንድ የምክር ቤቱ አባል ህልፈተ ሕይወትን ለማስታወስ በህሊና ጸሎት የተጀመረው የምክር ቤቱ ጉባኤ በግማሽ ቀን ውሎ የክልሉን የከፍተኛ አመራሮች ሹመትና የ2011 በጀት ዓመት ረቂቅ ሰነድ ላይ በመወያየት ማጽደቅ ችሏል። በዚህም አቶ ሚሊዮን ማቴዎስ የክልሉ ርዕሰ መስተዳድር አድርጎ የሾመ ሲሆን አቶ ኤልያስ ሽኩርን የክልሉ ምክትል ርዕሰ መስተዳድርና የፐብሊክ ሰርቪስና ሰው ሀብት ቢሮ ኃላፊ፣ አቶ ወንድሙ ገብሬን የክልሉ ጸጥታ ቢሮ ኃላፊ በማድረግ ሾሟል። ሪፖርተራችን በረከት ዳመነ እንደዘገበው ምክር ቤቱ የ2011 በጀት ዓመት ረቂቅ በኋላ በአጠቃላይ 37.9 ቢሊዮን ብር የክልሉ የ2011 በጀት አድርጎ ሲያጸድቅ ይህም ካለፈው ወቅት ጋር ከ2010 በጀት ዓመት ጋር ሲነጻጸር የ12.9% ብልጫ ያለው መሆኑም ታውቋል።
ይህንኑ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ምክር ቤትን ጉባኤ የተከታተለው ሪፖርተራችን በረከት ዳመነ ተጨማሪ መረጃ ሊሰጠን ከሐዋሳ በቀጥታ እየጠበቀን ነው የሚገኘው። በረከት እንደምን ውለሃል? በአጠቃላይ አሁን ዜናው ላይ ከተነሱት ነጥቦች ባሻገር በዋናነት በምክር ቤቱ የግማሽ ቀን ውሎ ምን ምን ተነሱ የሚለውን አጠቃለን እናንሳ።
አመሰግናለሁ ተመስገን። እንግዲህ የደቡብ ክልል ብሔር ብሔረሰቦች ምክር ቤት አምስተኛ ዙር ሶስተኛ ዓመት የስራ ዘመን ሰባተኛ መደበኛ ጉባኤውን ዛሬ ከጠዋት ጀምሮ አከናውኖ እስከ ረፋድ ነው ማጠናቀቅ የቻለውና በአጠቃላይ የነበረው አጀንዳዎች ዋነኛ ሶስት አጀንዳዎች ሲኖሩ በ2010 የነበረው ቃለ ጉባኤ የተገመገመበትና የጸደቀበት እንደዚሁም ደግሞ ሹመቶችን ማጽደቅ የቻለበትና ሶስተኛው ደግሞ የ2011 ዓመት የበጀት ሁኔታን በማስገምገም ረቂቁን በማቅረብ እንዲጸድቅ አድርጓል። እንግዲህ ተመስገን ቀደም ሲል በዜናዎችን መከታተል እንደቻል ነው። ከዚህ በተጨማሪ ደግሞ ምክር ቤቱ በልዩነት እንደ ክልሉ ካለበት ነባራዊ ሁኔታ አንጻር በልዩነት ሊመለከታቸውና ትኩረት ሊሰጥባቸው ይገባል ያላቸውን ነገሮች መመልከት ችሏል። እስኪ እነዚህ ጉዳዮች ምንድን ናቸው? ምን ተጨማሪ ነገር አለ የሚለውን ተጨማሪ መረጃ ሊሰጡን የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ህይወት ኃይሉ እዚህ አጠገቤ ይገኛሉ። ከእሳቸው ጋር ትንሽ ቆይታ አደርጋለሁ። ወይዘሮ ህይወት በመጀመሪያ ስለ ጊዜ ህይወት በጣም አመሰግናለሁ። እስኪ በአጠቃላይ እንደው ዛሬ የነበረውና በልዩነት ከአጀንዳ ውጪ ያነሳቸውና ትኩረት የሰጣቸው ምን ነበሩ?
ጥሩ፣ እንግዲህ ያው የክልሉ ምክር ቤት ጉባኤውን ዛሬ ያካሂዷል። ሰባተኛ መደበኛ ጉባኤ ነው ያካሄደው። በተለይ በዚህ ጉባኤ ላይ በትኩረት ያያቸው ጉዳዮች አንዱ እንደ ሀገር የጀመርነውን የፍቅር፣ የሰላም፣ የአንድነት፣ የመደመር አጠቃላይ እንቅስቃሴን በላቀ ደረጃ ለማስቀጠልና ይህንን መነቃቃት ከህዝቡ ጋር በጋራ በመሆን መስራት የምንችልበትን አግባብ ከመፍጠር አንጻር የክልሉ ምክር ቤት አባላት ደግሞ ላቅ ያለ ድርሻ ስላላቸው ይህን የላቀ ድርሻቸውን በኃላፊነት ስሜት እንዲወጡ ከማድረግ አንጻር ይህንንም ውይይት ያደረግበት ሂደት ነው ያለው። ይህንን ውይይት ስናደርግ በተለይ እንደ ሀገር በተለይም ደግሞ በክልላችን በአንዳንድ አካባቢዎች የተለያዩ የጸጥታ መደፍረሶች ታይተዋል። በሐዋሳ፣ በሲዳማ፣ በጌዲዮ፣ በአማሮ በእነዚህ አካባቢዎች በሌሎችም ጉራጌም ወላይታም አካባቢዎች የተፈጠሩትን አጠቃላይ የጸጥታ መደፍረሶች የክልሉ መንግስት አጠቃላይ ስራዎችን እየሰራ ሰፊ ርብርብ እያደረገ ህዝቡን እያስተባበረ የሚገኝበት ሁኔታ ነው የሚገኘው። ይሄንን ደግሞ የምክር ቤቱ አባላት ሰፊ እንቅስቃሴና ርብርብ በማድረግ የዚህ የመፍትሄ አካል እንዲሆኑም ከማድረግ አንጻር ውይይት ያደረግንበት ሂደት አለ። ይህንን በቀጣይ የምክር ቤቱ አባላት በተለያዩ በእነዚህ በጸጥታ መደፍረስ ምክንያቶች ከቤት ንብረታቸው ከቀያቸው ወጥተው የሚገኙ አካላትን ወደ ነበረበት የመመለስ ስራ ትኩረት ሰጥተው በጋራ እንዲሰሩ ለማድረግም ውይይት ያደረግንበት ሂደት ነው ያለው።
መልካም፣ እንግዲህ በዚህ የምክር ቤት ጉባኤ ሌላው የተለመደና የሚጠበቀው የ2010 የስራ አፈጻጸም እንዲሁም ደግሞ የ2011 እቅድ ምን እንደሚመስል የሚቃኝበት ነበርና በዚህኛው ጉባኤ ስላልተካተተ ምን ነበረ፣ መቼስ ይጠበቃል የሚለውን ነገር በአጭሩ ቢነግሩን።
ጉባኤያችን ያው የተወሰኑ ቀናት ወስደን ውይይት ለማድረግ ነበር። ግን አሁን ያለው ወቅታዊ ሁኔታ የሰላሙ ሁኔታ የማረጋጋትና እነዚህን የተፈናቀሉ ወገኖቻችንን ወደ ቤታቸው የመመለስ ስራ አስቀድመን በርብርብ መስራት የሚገቡን ጊዜ የማይሰጡ አሳሳቢና ወቅታዊ ጉዳዮች በመሆናቸው እነዚህን ስራዎች ከሰራን በኋላ በአጭር ጊዜ ውስጥ የምክር ቤቱ አባላት ጋር ተመልሰን የአፈጻጸሙንም እንዲሁም ደግሞ እቅዱና ሌሎች ተያያዥነት ያላቸው አጀንዳዎችም በቀጣይ እንገመግማለን ብለን እናስባለን።
በጣም አመሰግናለሁ ወይዘሮ ህይወት። እንግዲህ ተመስገን በአጠቃላይ ይህንን ይመስል ነበረ። በምሽቱ የዜና ወጃችን ደግሞ አዲስ የተሾሙት የክልሉ ርዕሰ መስተዳድር አቶ ሚሊዮን ማቴዎስ ያስተላለፏቸውን የተለያዩ መልእክቶችን ለተመልካቾቻችን የምናደርስ ይሆናል። የነበረኝ መረጃ ይህን ነው። አመሰግናለሁ።
በረከት፣ እኔም አመሰግናለሁ። የፌዴራል ጠቅላይ አቃቤ ሕግ በወንጀል ምክንያት በምርመራ፣ በክስና በፍርድ ሂደት ላይ ያሉ ዜጎችን በምህረት አዋጁ ከመልቀቅ በተጨማሪ በማረሚያ ቤቶች ጉዳት የደረሰባቸውን ዜጎች ለመደገፍና የስነ ልቦና ችግሮችን ለመቅረፍ እንደሚሰራ አስታወቀም።
ወንጀሉ ማረሚያ ቤት ነው፣ ምርመራ ላይ ያለ ፖሊስ ጋር ነው፣ ከዛ በፊት ነው፣ የት ነው የሚለው ነገር የመጀመሪያው መለየት ተገቢ ይሆናል፣ ለስርዓታችንም አጋዥ ስለሚሆን ማለት ነው። ሁለተኛው ይሄን ነገር አረጋግጠን ቅድም ባልኩት ሂደት ውስጥ በተለይ በመንግስት እጅ ውስጥ የተፈጸሙ ስለመሆናቸው ከተረጋገጠ እና ከለየን ለመንግስት የውሳኔ ሀሳብ እናቀርባለን። ግን አሁን ቅድሚያ ሰጥተን እየሰራን ያለ ነው የት ነው የተፈጸመው፣ ማን ነው የፈጸመው፣ እንዴት ነው የተፈጸመው የሚለውን ነገር በመስራት ላይ ነው የምንገኘው። ይሄን ካረጋገጥን በኋላ ለመንግስት የውሳኔ ሀሳብ እናቀርባለን ማለት ነው። እነዚህ ዜጎች በዚህ ሂደት ውስጥ እንደዚህ አይነት ጥቃት ውስጥ ወይ ደግሞ ችግር ውስጥ ገብቶ ከሆነ መደረግ ያለበት ነገር ምንድን ነው የሚለው እየተሰራ ያለበት ሂደት አለ። እሱ ጊዜው ሲደርስ እንገልጻለን ማለት ነው። በተለይ ከፍተኛ ጉዳት የደረሰባቸው ዜጎች በመንግስት መታገዝ አለባቸው። Psychologically ም ተመልሰው ሊታከሙ እና ሊደገፉ የሚገቡበት ሂደቶች ከዛም ባለፈ የሚደረግ ነገሮች ካሉ መታየት አለበት የሚል አቋም ነው ያለን እንደ ተቋም። ይሄ ግን ለመንግስት የውሳኔ ሀሳብ አቅርበን በመንግስት የሚታይ ነው። ሄዶ ሄዶ በመንግስት በኩል ያለው ሁኔታ እና ፍላጎት እነዚህን ነገሮች አጥርቶ እንዲቀርብ ነው የተሰጠንም አቅጣጫ ማለት ነው በመንግስት።
ዋና አቃቤ ሕጉ በማረሚያ ቤቶች ናቸው ተብለው አድራሻቸው በትክክል የማይታወቁ ዜጎችን የማፈላለጉ ስራ እንደሚያከናውንም ገልጸዋል።
ሁለተኛ አሁን እየተነሳ ያለው በማረሚያ ቤት ውስጥ የሚወጡበትና እዛ ውስጥ ያሉትን ነው። ከዛ ውጭም ያሉ ሊኖሩ ይችላሉ። ስለዚህ እሱም መሰራት ያለበት ነው። ምናልባት አካሉ የጎደለ ተጨማሪ እንደ ሰው ማግኘት የሚገባውን ሰው ሳያገኝ ቀርቶ ሊሆን ይችላል። ባለፉት ዓመታት በሀገራችን ውስጥ በነበረው ሂደት የጠፉ እስካሁን ድረስም ያልተገኙ ሰዎች አሉ። እነሱንም አካቶ ማለት ነው። ስለዚህ እሱን እየሰራ ስለሆነ ጊዜው ሲደርስ ለህዝቡም እንገልጻለን ማለት ነው። ግን አሁን ማን ነው የፈጸመው፣ በምን አግባብ ነው የተፈጸመው፣ ምንድነው ከዚህ የምንማረውና ማስተካከል የሚገባ የሚለውን ነገር እየሰራን ያለንበት ነው።
ሪፖርተራችን በቀለ ተመስገን እንደዘገበው በማረሚያ ቤቶች በሕግ ጥላ ስር የሚገኙ ዜጎች ላይ ጉዳት ያደረሱ አካላትንም የማጣራቱ ስራ እየተከናወነ መሆኑን ዋና አቃቤ ሕጉ ገልጸዋል። የፌዴራል ጠቅላይ አቃቤ ሕግ የምህረት አዋጁን አተገባበር አስመልክቶ በሰጠው መግለጫ በአዋጁ የሚካተቱ ዝርዝር የወንጀል አይነቶችን አስቀምጧል። ባልደረባችን መቅደስ ጥላሁን እዚህ ስቱዲዮ ተገኝታ የተወሰኑትን ልታስቃኘን ተዘጋጅታለች። እንደምን ውለሻል መቅደስ? መቀጠል ትችላለሽ።
እንግዲህ በምህረት አዋጅ 1096/2010 መሰረት እንግዲህ ትላንትና በተሰጠው
በየዕለቱ በየአቅጣጫው በአራቱም ማዕዘን አዲስ ክስተት፣ አዲስ መረጃ አለ። የኢትዮጵያ ቴሌቪዥን ከአራቱም ማዕዘን።
ኢቲቪ አራት ማዕዘን እንደቀጠለ ነው። ድምፅ ላይ ለነበረው አለመሰማት ይቅርታ እንጠይቃለን። ቀደም ሲል እንዳልኩት እንግዲህ የፌዴራል ጠቅላይ አቃቤ ሕግ የምህረት አዋጁን አተገባበር አስመልክቶ በሰጠው መግለጫ በአዋጁ የሚካተቱ ዝርዝር የወንጀል አይነቶችን አስቀምጧል። ያው መቅደስ እንግዲህ የምትነግረን ይሆናል ማለት ነው።
አመሰግናለሁ። እንግዲህ በትላንትናው ዕለት በተሰጠው መግለጫ መሰረት የምህረት አዋጅ 1096/2010 መሰረት የምህረት ሕጉ የሚያካትታቸው የምህረት አዋጁ የሚያካትታቸው ጉዳዮችን በጥቂቱ ለመመልከት እንሞክራለን። እንግዲህ በተጠቀሱት የወንጀል ዝርዝሮች ውስጥ ምርመራ የተደረገባቸው ወይንም ፋይላቸው ተይዞ ገና ምርመራ ያልተደረገባቸው ጉዳዮች እንዲሁም ክስ ተመስርቶባቸው በሂደት ላይ ያሉና የጥፋተኝነት ውሳኔ የተላለፈባቸው ፍርደኞችን ጨምሮ እነዚህ እንግዲህ በምህረት አዋጁ መሰረት ይጠቃለላሉ ማለት ነው። በሁለተኛ የምህረት አዋጁ የተፈጻሚነት ወሰኑ በክልሎች ብቻ አይደለም፣ በመላ ሀገሪቱ በመላ ኢትዮጵያ ተፈጻሚ ይሆናል። ከውጭ ያሉ በተለያዩ የውጭ ሀገራት የሚገኙ በዚህ የምህረት አዋጅ ተጠቃሚ ለመሆን የሚመጡ የትኛውም ግለሰብ በየትኛውም የሀገሪቱ አካባቢ ምህረት የማግኘት መብት አለው። ሌላው እንግዲህ የጊዜ ገደብ ተቀምጧል። የጊዜ ገደቡ ከግንቦት 30 2010 ዓ.ም በፊት በተፈጸሙ ወንጀሎችን መሰረት በማድረግ ብቻ የሚሰራ እንደሚሆን ነው የተገለጸው። ሌላው እንግዲህ የወንጀል አይነቶቹ በወንጀለኛ መቅጫ ሕግ ስር እንዲሁም በጸረ ሽብር አዋጁ በግለሰብ ደረጃም ይሁን በድርጅት ደረጃ የተከሰሱ እንዲሁም በአስቸኳይ ጊዜ አዋጁ ወቅት በመጀመሪያውና በሁለተኛው የአስቸኳይ ጊዜ አዋጅ ወቅት ተከሰው ፍርድ የተሰጣቸው ወይንም በምርመራ ላይ ያሉ ወይንም ደግሞ ፍርደኞችን የሚያጠቃልል ይሆናል። እንግዲህ በወንጀለኛ መቅጫ ሕግ ላይ ወደ 11 ነጥቦች ተጠቅሰዋል። ጥቂቶቹን ለመጥቀስ እሞክራለሁ። ሕገ መንግስታዊ ስርዓትን መናድ በሚል ስር እንግዲህ በሁከት፣ በአመፅ እንዲሁም በአድማ ላይ ተሳትፏቸዋል ተብለው ፍርድ የተሰጣቸው ወይንም የተጠረጠሩ ግለሰቦችን ይመለከታል። የባለስልጣናትን ተግባር ማወክ፣ የትጥቅ አመፅን ማድረግ፣ የሀገር አንድነትን ማፍረስ፣ ኩብለላና ስለላን የመሳሰሉ ወንጀሎች በወንጀለኛ መቅጫ ሕግ ስር በወንጀለኛ መቅጫ ሕግ መሰረት ከ238 በታች ባሉት ስር የተጠቀሱ ናቸው። እነዚህ ምህረት ያሰጣሉ ተብለው ተጠቅሰዋል። ሌላው እንግዲህ በምህረት የማይመለከተው ተብሎ የተጠቀሰ አንድ ጉዳይ አለ። በጸረ ሽብር አዋጁም ይሁን በጸረ ሽብር አዋጁ እንዲሁም በወቅታዊ ጊዜ በአስቸኳይ ጊዜ አዋጁ ወቅት ከተፈጸሙ ወንጀሎች መካከል በእጁ የሰው ሕይወት የጠፋበት ሰው በወንጀለኛ በአስቸኳይ ጊዜ አዋጅ ወቅቱም ይሁን በጸረ ሽብር አዋጁ ተከሶ ነገር ግን በእጁ ላይ የሰው ሕይወት የጠፋበት ሰው በምህረት አዋጁ እንደማይጠቃለል በልዩነት ተጠቅሷል። ከዚህ ባሻገር እንግዲህ በሌሎች ወንጀሎች በአስገድዶ መድፈር፣ በሰዎች ሕይወት ማጥፋት፣ በንብረት ዘረፋና በሌሎች ወንጀሎች ተሰማርተዋል ተብለው ውሳኔ የተሰጠባቸው ወይንም በምርመራ ላይ ያሉ የትኛውም አይነት ኬዞች ከዚህ የምህረት አዋጅ ጋር እንደማይገናኙ ተጠቅሷል። ለጊዜው ያሉ መረጃዎች እነዚህ ናቸው።
አመሰግናለሁ መቅደስ። በሀገሪቱ እየታየ ያለውን ሁሉን አቀፍ ለውጥ ለማስቀጠል የፖሊስ ሚና ከፍተኛ በመሆኑ ማህበረሰቡን ያሳተፈ የጸጥታ ስራ መስራት ያስፈልጋል ተባለ። ይህ የተባለው የፌዴራል ፖሊስ ኮሚሽን ከፍተኛ የፖሊስ አመራሮችና ኮሚሽነሮች ጋር ባደረገው ውይይት ላይ ነው። ሰለሞን አበጋዝ።
የፌዴራል ፖሊስ ኮሚሽን በሀገሪቱ ከሚገኙ የፖሊስ ተቋማት ከተውጣጡ ኮሚሽነሮችና ከፍተኛ የፖሊስ አመራሮች ጋር በሀገሪቱ ወቅታዊ ሁኔታ ላይ ውይይት አድርጓል። ውይይቱ በሀገሪቱ እየታየ ያለውን ሁሉን አቀፍ ለውጥ ለማስቀጠል የፖሊስ ሚና ከፍተኛ በመሆኑ ማህበረሰቡን ያሳተፈ የጸጥታ ስራ መስራት እንዲቻል ለማድረግ ያለመ ነው ተብሏል። በውይይቱ ላይ የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ዘይኑ ጀማል በህዝቡ ዘንድ ተአማኒነት ያለውና የሚከበር ፖሊስ እንጂ በህብረተሰቡ የሚፈራ የፖሊስ ኃይልና ተቋም ሊኖር አይገባም ብለዋል።
ህዝብ የሚፈራው ፖሊስ ከህዝብ ጋር ሆኖ ወንጀልን መከላከል አይችልም በምንም መመዘኛ። ስለዚህ ከህዝብ ጋር እጅና ጓንት ሆኖ የሚሰራ፣ ህዝብ የሚያከብረው፣ ለህዝብ አለኝታ የሆነ፣ ህዝብም አለኝታዬ ነው ፖሊስ የኔ ነው ብሎ የሚያምነው ፖሊስ እና ተቋም የመፍጠር መርሃችን ሌላው ልዩ ትኩረት የሚሻውና ልንወያይበት የሚገባ።
የህዝቡን ንብረት ከአደጋ ለመጠበቅ፣ ሰላምን ለማስፈንና ወንጀልን ለመከላከል የፖሊስ ኃይል ከፍተኛ ስራ መስራቱንም ኮሚሽነር ጀነራል ዘይኑ ተናግረዋል። በሀገሪቱ ለተመዘገበው ሁለንተናዊ እድገት የፖሊስ ተቋምና አባላቱ የተጫወቱት ሚና ከፍተኛ መሆኑንም ገልጿል። ኮሚሽነር ጀነራሉም
ይሄ ሁሉ ለውጥ፣ ይሄ ሁሉ እድገት የተመዘገበው ያለ ፖሊስ ኃይላችን የትጋት አይደለም። አብዛኛው የፖሊስ ኃይላችን በየበረሃው እየተንከራተተ ሰላሙን ማስጠበቅ ባይችል ኖሮ ልማት የሚባል ነገር ሊታሰብ የሚችል ነገር ባልሆነ ነበረ። የሀገራችንን ሰላም ለመጠበቅ፣ ወንጀልን ለመከላከል፣ የህዝቦቻችን ህይወትና ንብረት ከአደጋ ለመታደግ ከፍተኛ የሆነ አስተዋጽኦ ሲያደርግ የቆየና ክብር የሚገባው ኃይል እንደሆነ ከወዲሁ ምስጋናዬንም እንዲሁም ያለኝንም ሀሳብ ለመግለጽ እወዳለሁ።
የፖሊስ ኃይል በሀገሪቱ እድገት ያበረከተው አስተዋጽኦ የላቀ ቢሆንም ከችግሮች ግን እየጸዳ አይደለም ብለዋል። በአሁኑ ወቅት እየታየ ያለው አዲስ ለውጥ ጋር አብሮ መጓዝ አስፈላጊነቱ የማያጠያይቅ መሆኑን ኮሚሽነር ጀነራል ዘይኑ ተናግረዋል።
በተዘጋጀው የለውጡ ባቡር አብሮ የሚሳፈርና የሀገራችንን መጻኢ ዕጣ ፈንታ ከሚወስኑ ኃይሎች ጋር እኩል የሚራመድ ተቋም ማድረግ እንዳለብን ከግንዛቤ ሊገባ ይገባል።
የውይይቱ ተሳታፊዎች በበኩላቸው የፖሊስ ተቋም ከማንኛውም የፖለቲካ አባልና ድርጅት ነፃና ገለልተኛ ሆኖ ሕግና ሕገ መንግስታዊ ስርዓቱን ብቻ ተከትሎ መስራት ይጠበቅብናል ብለዋል።
ህገ መንግስታችን በምናስከብርበትና በምናገብርበት ሰዓት ማንም ይሁን ማንም ወንጀል ከፈጸመ ለህግ ቀርቦ የማጣራት ስራ መሰራት መቻል አለበት። አድሎ ሳንፈጽም ምናልባት ገዢ ፓርቲ ገዢ ስለሆነ፣ ስልጣን ላይ ስለሆነ ፈርደን ሌሎች ላይ ተጽዕኖ የምናሳድር ከሆነ አድሎ ፈጽመናል ማለት ነው። ስለዚህ neutral ሆነን ለምንሰራቸው ስራዎች ህግና ህግ ብቻ መነሻ አድርገን የማጣራት ስራ አድርገን ለህግ የማቅረብ ስራችን መስራት መቻል አለብን።
በፌዴራል ፖሊስ ደረጃም በሀገር አቀፍ ደረጃም ከፖለቲካ ገለልተኛ ፖሊስ ነፃ ነው ወይ ብዬ ማለት አልችልም። እኔ ይህንን ይልቅስ እንዴት ነው ቶሎ ራሳችንን shape አድርገን አስተካክለን ወደሚፈለገው ነገር መሄድ ያለብን የሚል ውይይት መከፈት አለበት ብዬ አስባለሁ። ተቋማዊ መዋቅራችንን ማስተካከል መቻል አለብን። አሁን ያለው መዋቅር ተደራሽ ነው ወይ?
ህዝቡ ከፖሊስ ጎን ሆኖ እንዲሰራ ማሳተፍ አስፈላጊ መሆኑን የገለጹ ተሳታፊዎቹም የታየውን ለውጥ ለማስቀጠል በጠነከረ መንገድ መስራት ያስፈልጋልን ብለዋል። መረጃውን የላከልን የፌዴራል ፖሊስ ኮሚሽን ነው።
አመራሮች የሚጠበቅባቸውን ባለመወጣታቸውና በወቅታዊ ጉዳይ በመጠመድ ምክንያት ወጣቶች በሚፈለገው ደረጃ ተጠቃሚ እንዳልሆኑ የወጣቶችና ስፖርት ሚኒስቴር አስታወቀ። በሀገር አቀፍ ደረጃ በ2010 በጀት ዓመት 2.8 ሚሊዮን ወጣቶችን የስራ ዕድል ተጠቃሚ ለማድረግ ታቅዶ 2.3 ሚሊዮን የሚሆኑት ብቻ ናቸው የስራ ዕድል ተጠቃሚ የሆኑት ተብሏል። የወጣቶችና ስፖርት ሚኒስቴር የ2010 በጀት ዓመት እቅድ አፈጻጸምን በአዳማ እየገመገመ ነው። ይመራደም።
በሀገር ደረጃ ከጊዜ ወደ ጊዜ እያደገና እየተቀያየረ የመጣውን የወጣቶችን ጥያቄ ለመመለስ የኢትዮጵያ ወጣቶች የልማትና የለውጥ ፓኬጅን በማሻሻል ወጣቶች በኢኮኖሚያዊ፣ በማህበራዊና በፖለቲካዊ ጉዳዮች ላይ ተሳታፊ እንዲሆኑ ብሎም ተጠቃሚነታቸው እንዲረጋገጥ መንግስት የተለያዩ ስራዎችን እየሰራ ነው ብለዋል። በዘንድሮ የ2010 በጀት ዓመት እንኳ በማምረቻው፣ በግብርናውና በሌሎችም ዘርፎች 2.8 ሚሊዮን የሚሆኑ ወጣቶችን የስራ ዕድል ተጠቃሚ ለማድረግ ታቅዶ ነበር። ይሁንና ግን ተጠቃሚ የሆኑት 2.3 ሚሊዮን የሚሆኑት ብቻ መሆናቸውንና ይህ ደግሞ በሚፈለገው ደረጃ አለመሆኑን ነው የወጣቶችና ስፖርት ሚኒስቴር ያስታወቀው።
ለአፈጻጸሙ ማነስ በየደረጃው የሚገኙ አስፈጻሚ አካላት ኃላፊነታቸው በአግባቡ ያለመወጣትና በወቅታዊ ጉዳዮች ሀገራዊ ጉዳዮች መጠመድ እንዲሁም የወጣቶች ተሳትፎ ማነስ ዋነኛ ተጠቃሽ ምክንያቶች በመሆናቸው በቀጣይ በጀት ዓመት የአፈጻጸም ጉድለቱ ለማካካስ የሚያስችል እቅድ በማዘጋጀት ለተግባራዊነቱ ርብርብ የምናደርግ ይሆናል።
የወጣቶችና ስፖርት ሚኒስቴሩ ከሁሉም ባለድርሻ አካላት ጋር በመሆን የ2010 በጀት ዓመቱን እቅድ አፈጻጸም እየገመገመ ነው። በመድረኩ ተሳታፊ የሆኑ አካላትም የተለያዩ ጥያቄዎችን አንስተዋል።
ድጋፍና ክትትል ሁኔታ በተለምዶ መሆን የለበትም። ድጋፍና ክትትል ስናደርግ ችግር ፈቺ መሆን አለበት።
ተዘዋዋሪ ፈንዱ ወደ ክልሎች በሚወርድበት ጊዜ ጊዜውን ያለመጠበቅ ችግር አለ። አሁን እኛ ወጣቶችን ለይተን አደራጅተን አጠቃላይ የክህሎት ስልጠናዎችን ከሰጠን በኋላ በወቅቱ ይሄ ገንዘብ ያለመድረስ ችግር አንድ ችግር ነው ብለን ገምግመናል።
የተነሱ ጥያቄዎችም ለቀጣይ ስራዎች ግብዓት የሚሆኑ፣ አንዳንዶቹም በበጀት እጥረትና በሌሎች ችግሮች ሳቢያ የተፈጠሩ ናቸው ያለው ሚኒስቴሩ፣ በቀጣይ ዓመት ግን የወጣቶች ጉዳይ በሁሉም የመንግስት መዋቅርና እቅድ ተካቶ እንዲተገበር ከማድረግ ጀምሮ ለስኬታማነቱም ስራን ቆጥሮ መስጠትና ቆጥሮ መረከብን ተግባራዊ አደርጋለሁ ብሏል።
ከዚህ በፊት ያልነበረ ነገር ግን በቀጣይ ተግባራዊ የምናደርገው በስፖርቱም በወጣቱም ማለት ይቻላል ስራን ቆጥሮ መስጠት፣ ቆጥሮ የመቀበል እንትን በፊርማ ተግባራዊ እናደርጋለን ማለት ነው። ስለዚህ ይህንን ክልሎችና ከተማ አስተዳደሮች፣ ሌሎች የሚመለከታቸው አካላቶች ጋርም balance የመስራት ስራ እንሰራለን ብለን ነው የምናስበው። ይሄ መደረጉ በስፖርቱም በወጣቱም ተጠቃሚነትን ከፍ ያደርጋል ማለት ይቻላል። በየሴክተር መስሪያ ቤቱ የወጣቱ ጉዳይ እንዲካተት መዋቅራዊ structure ተሰርቶ ተፈቅዶ ጸድቆ ተግባራዊ ተደርጓል። ስለዚህ ሁሉም ሴክተር መስሪያ ቤቶች የወጣቶችን ጉዳይ የራሱ አደረጃጀት ከፍተውለት ምደባ ካካሄዱ የወጣቱን እቅድም ሆነ ሪፖርት በዛ መልኩ መካተቱንም መታቀዱንም mobilize ማድረግ ስለሚቻል እሱ ስራ በ2011 እስከ መሬት መውረዱን የመከታተል የመደገፍ ስራ እንሰራለን።
በ2009 ዓ.ም መግቢያ ላይ ወጣቶችን ተጠቃሚ ለማድረግ ይፋ የተደረገው 10 ቢሊዮን የወጣቶች ተዘዋዋሪ ፈንድም እስካሁን ድረስ 7.8 ቢሊዮን የሚሆነው በስራ ላይ ውሏል ተብሏል።
ከውጭ የዜና ምንጭ፣ በተለያዩ ምክንያቶች ከሀገር የተሰደዱ ኢትዮጵያውያን ጠቅላይ ሚኒስትር ዶክተር አብይ አህመድ ያመጧቸውን ለውጦች ተከትሎ ወደ ሀገር ቤት ለመመለስ ቁርጠኛ መሆናቸውን እየገለጹ ነው። የዜና ምንጫችን ሲጂቲኤን ነው። የምታቀርበው ሮዛ መኮንን።
ካሳሁን ገብረሃና የትውልድ ሀገሩን ጥሎ ከተሰደደ 17 ዓመታት ተቆጥረዋል። በደቡብ አፍሪካ ጆሃንስበርግ ትንሿ አዲስ በሚል የራሱን ሬስቶራንት ከፍቶ ኑሮውን ይገፋል። ነገር ግን የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መጥተው ያደረጉትን ለውጥ ከታዘበ በኋላ ወደ ሀገሩ የመመለስ ተስፋን ሰንቋል።
Holiday? I'm not going for a holiday. I'm going there. I'm going back.
ለመጪው የኢትዮጵያውያን አዲስ ዓመት በዓል ወደ ሀገሬ እገባለሁ። እርግጠኛ ነኝ እመለሳለሁ። ምክንያቱም ሁሌም የምመኘው ነገር በሀገሬ እውነት ሲሆን እያየሁት ነው።
Just happened. Just out of the blue, it just happened.
በሀገሪቱ ቀደም ሲል የነበረውን የወታደራዊ ስርዓት በመቃወም ከዛም በኋላ ከጎረቤት ሀገር ኤርትራ ጋር የተከሰተው ጦርነትና ሌሎች ኢኮኖሚያዊና ፖለቲካዊ ጉዳዮች በኢትዮጵያ ለስደት ምክንያት ሆነው ቆይተዋል።
They were killing people. A lot of things was going around before.
የሰው ሕይወት መጥፋትና ሌሎች በርካታ ችግሮች በቀደሙት ዘመን በኢትዮጵያ ተስተውሎ ነበር። አሁን ግን ነገሮች እንደተሻሻሉ እናስባለን፣ ተስፋችንም ነው።
የዲያስፖራ አባላት ወደ ሀገር ውስጥ መመለሳቸው እውቀታቸውንና ገንዘባቸውን አዳምረው ለኢኮኖሚው እድገት አስተዋጽኦ እንዲኖራቸው ያደርጋል። ከዚህ በተጨማሪ ከኤርትራ ጋር የተፈጠረው ሰላምም ለካሳሁንና ለሌሎች በውጭ ለሚኖሩ ኢትዮጵያን ተስፋን አሳድሯል።
When I saw it on the television, I was very much emotional and I was
በቴሌቪዥን ስመለከተው በጣም ስሜታዊ ሆኜ አይኖቼ በእንባ ተሞልተው ነበር። ኢትዮጵያውያንና ኤርትራውያን የጋራ ነገሮች ያሏቸው አንድ ሕዝቦች ናቸው።
I'm glad it happened because it might even give a hope for the entire region.
ሰላም በመፈጠሩ በጣም ደስተኛ ነኝ። ለቀጠናው ሀገራት ሶማሊያንና ደቡብ ሱዳንን ጨምሮ የተፈጠረው ሰላም ተስፋን የሚሰጣቸው ነው። አጠቃላይ ለውጡም እጅግ ፈጣን ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ገና 100 ቀናትን መሻገራቸው ቢሆንም በርካታ ኢትዮጵያን ወደ ሀገራቸው ገብተው ለውጡን ለመደገፍ ቁርጠኝነታቸውን በመግለጽ ላይ ናቸው ሲል ሲጂቲኤን ዘግቧል።
ይህ ኢቲቪ አራት ማዕዘን ነው። 8 ሰዓት ላይ ዳግም እንገናኛለን። እስካሁን ለነበረን ቆይታ እናመሰግናለን። በያላችሁበት ብሩህ ጊዜ።